እንዴት ናችሁ? እንኳን ወደ ትርሲት weight loss journey በሰላም መጣችሁ። እኔን ለማታውቁኝ፣ አዲስ ለሆናችሁ ትርሲት እባላለሁ። አንድ አመት ባልሞላ ጊዜ ውስጥ 26 ኪሎ ቀንሻለሁ። ይህንንም ልምዴን በዚህ YouTube ቻናሌ እያጋራሁ እገኛለሁ። አዲስ የሆናችሁ ሰዎች subscribe በማድረግ፣ like በማድረግ፣ የደውል ምልክቷን በመጫን የዚህ የኔ YouTube ቤተሰብ አባል ይሁኑ ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁትኝ 26 ኪሎ ክብደቴን ስቀንስ እንዴት 7 ወር ሙሉ ትዕግስተኛ ሆንኩኝ፣ እንዴት 7 ወር ሙሉ ችየው ሰራሁኝ እና እንዴት consistence ሆንኩኝ የብዙዎቻችን ችግር ይመስለኛል። ኢንስታግራም ላይም ቲክቶክ live ላይም ትጠይቁኛላችሁ። ክብደት መቀነስ ጀምሬ ነበረ፣ ትንሽ ኪሎ ቀንሼ ነበር፣ ከዛ በመሀል አቋረጥኩትኝ። Diet ጀምሬ ነበር፣ ከዛ በመሀል አቆምኩት የምትሉኝ ልጆች አላችሁ። ይሄ ከምን እንደሚመጣ ዛሬ ልነግራችሁ ነው የመጣሁትኝ። ከራሴ ልምድና ከብዙ ጥናቶችም ከሚሉት ነው ይዤላችሁ የመጣሁትኝ። የመጀመሪያውና ዋነኛው ክብደት መቀነስ ስናስብ የብዙዎቻችን ችግር የሚመስለኝ፣ የኔም ችግር የነበረው ጂም መግባት ይመስለናል። ጂም መግባት፣ diet መጀመር ዋናው ዋናው ቁልፍ ነገሮች ይመስሉናል። ግን መጀመሪያ የሚቀድመው፣ ከጂምም ከ diet ም የሚቀድመው ነገር ዋነኛው ቁልፉ እኛ ጋር ነው ያለው። እሱም ምንድን ነው? Mindset ነው ማድረግ ያለብን። መጀመሪያ መጀመር ያለብን ከአይምሯችን ጋር መነጋገር አለብን። ራሳችንን ማሳመን አለብን እና ራሳችንን አሳምነን አይምሯችንን በደንብ እንደምንፈልገው ካስረገጥን፣ ከነገርነው በኋላ ነው ወደ diet፣ ወደ ስፖርት መግባት ያለብን። ምክንያቱም አይምሯችን ያልተቀበለው ነገር፣ አይምሯችን ያላመነልን ነገር፣ አይምሯችን function ያላረገው ነገርን ና ስራ፣ ና እናድርግ፣ ና አድርግ ብትሉት እሺ አይልም። ምክንያቱም ስራውን ሁሉ ነገር የጭንቅላታችንን ክፍል ነው የሚያዘው። የእጃችንን፣ እግራችንን፣ ሰውነታችንን የሚያዝልን ዋነኛው ነገራችን አይምሯችን ነው እና ከጭንቅላታችን ነው የሚጀምረው። ሲጀምር mindset ነው የሚጀምረው። ራሳችንን ነው ማሳመን ያለብን። እኔ ክብደት መቀነስ ለምንድን ነው የምፈልገው ብላችሁ ነው መጀመሪያ መጀመር ያለባችሁ። ስትጀምሩ ቀለል ባለ ነገር ልንገራችሁ። የመጀመሪያው አንደኛው ብዬ የማስበው፣ በተለይ እናቶች ከሆናችሁ ይችን ነገር ትጋሩኛላችሁ ብዬ አስባለሁ። እኔም ያደረኳት ነገር ናት። አንደኛው በጣም የጠቀመኝ ነገር የድሮ ቀጭን የነበርኩበት ፎቶ፣ አዎ፣ እሱ ይኖራችኋል ብዬ ገምታለሁ እናቶች። ወይም ደግሞ ሳትወልዱ ድሮ ቀጭን ነበራችሁ፣ አሁን በኮረና ወይም በሆነ ነገር ወፍራችሁ ሊሆን ይችላል። የድሮ ቀጭንነት ፎቶ ካላችሁ እሱ ይጠቅማል። ወይም ከሌላችሁ ደግሞ ሌላ እነግራችኋለሁ። የሌላችሁ ሰዎች፣ ያላችሁ ሰዎች በምን እንጀምራለን መሰላችሁ? እኔ ያደረኩት ቀለል ያለ ነገር ልንገራችሁ። Mind ኣችንን set ለማድረግ መጀመሪያ የድሮ ፎቶዬ 55 ኪሎ የነበርኩበት ፎቶ ነበረኝ ከመውለዴ በፊት። እሷን ፎቶ ቁም ሳጥኔ ላይ ለጠፍኳትኝ። ያችን ፎቶ ሳይ ምን አይነት ትርሲት መሆን እንዳለብኝ ሁሌ አስባለሁኝ። ምን አይነት physical እንደምፈልግ ሁል ጊዜ አየዋለሁ። ምክንያቱም ፎቶዬን መኝታ ቤቴ ስገባ ስወጣ እማያት ትርሲት የ55 ኪሎ ትርሲት ናት። አሁን ያለችው በመስታወቴ የማያት ትርሲት ደግሞ የ80 ኪሎ ባለቤት ናት። እና እኔ የምፈልገው የቁም ሳጥኔን እንጂ የመስታወቴን አልነበረም። እና ራሴን አነጻጽር ነበር መስታወቴ ላይ ሁሌ መኝታ ቤቴ ቆሜ፣ የመስታወቴን ትርሲት ነው መሆን የምፈልገው ወይስ የቁም ሳጥኔን ትርሲት? እና ሁል ጊዜ ራሴን ጠይቀዋለሁ። አይ አይደለም፣ መሆን የምፈልጋት፣ ማምጣት፣ create ማድረግ የምፈልጋት ትርሲት የቁም ሳጥኔን ትርሲት ነው እንጂ የመስታወቴን ትርሲት አይደለም። አዎ፣ ይሄ physical የኔ አይደለም። በቃ መጀመሪያ እኔ ይሄንን አላክልም ብላችሁ እመኑ። ከዛ ደግሞ መለወጥ እንደምትፈልጉ ራሳችሁን አሳምኑት። ያንን ያደረኩት መጀመሪያ መለወጥ እንደምችል፣ የቁም ሳጥኗን ትርሲትን ማምጣት እንደምችል ለራሴ ነገርኩት። በቃ ያችን ትርሲት ነው መሆን የምፈልገው። ፍላጎቴ ያቺ ትርሲት ናት፣ ከወሊድ በፊት የነበረችው ትርሲት። እና ደግሞ አሁን ያለሁት ደግሞ ከወሊድ በኋላ 80 ኪሎ ነኝ እና ይችን ትርሲት አልፈልጋትም። ይሄ physical የኔ አይደለም፣ ያኛው physical ነው ለእኔ fit የሚያደርገኝ። Healthy የምሆነው በዛኛው physical ነው። ጤነኛ የምሆነው በዛ ነው። ቆንጆ የምሆነው በዛ ነው። ቀጠን ስል ነው ቆንጆ የምሆነው። እንደዚህ ወፍሬ ቦርጭ ኖሮኝ፣ እጅ ኖሮኝ፣ እግር ኖሮኝ፣ ይሄ ታፋይ ምናምን አልወደድኩትም። ለዛ ያንን ነገር ስላልፈለግኩትኝ ውሳኔ ማድረግ እንዳለብኝ አረጋገጥኩኝ።
በፎቶና በመስታወቴ አረጋገጥኩኝ። የመጀመሪያ ስራ የሰራሁት እሱን ነው። በቃ image creation ነው። መጀመሪያ ጭንቅላታችሁ ላይ ማስገባት ያለባችሁ ማምጣት የምትፈልጓትን ሴት ሳሉለት፣ መሳል። መጀመሪያ ጭንቅላታችሁ ላይ፣ mind ኣችሁ ላይ መሳል። እኔ ማምጣት የፈለግኳትን ትርሲት፣ የቁም ሳጥኔን ትርሲት፣ ቁም ሳጥኔ ላይ የለጠፍኳትን ፎቶ እኔን ነው ማምጣት የፈለግኩትኝ። መስታወቴ ላይ ያለችውን እኔን ግን አልፈለግኳትም። ለዛ መጀመሪያ ስዕል ሳልኩኝ። ስዕል ነው imagination። ከዛ ደግሞ ቀጥናችሁ የማታውቁ ሰዎች ደግሞ ማድረግ ያለባችሁ ብዬ የማስበው፣ እኔም በጣም የጠቀመኝ፣ ራሳችሁን ቀጠን አድርጋችሁ ማሰብ። ራሳችሁን ቀጭን ብሆን እኮ እንደዚህ አምራለሁ፣ ቦርጬ ቢጠፋ እኮ ልብስ ላይ እንዴት ያምራል፣ ይቺ እጄ ብትሄድ እኮ እንዴት አምራለሁ። በቃ ራሳችሁን ቀጭን እያረጋችሁ መሳል ነው። መጀመሪያ የስዕል ስዕል ነው፣ በቃ ስዕል ነው ማድረግ ያለባችሁ። Image creation አድርጉ ላያችሁ ላይ፣ ጭንቅላታችሁ ላይ። ከዛ በኋላ ነገሮች እየተስተካከሉ ነው የሚመጡት። ከዛ እሱን ካደረጋችሁ በኋላ ወይም ደግሞ የምታደንቋቸው አርቲስቶች፣ ለምሳሌ በጣም ብዙ አርቲስቶች አሉ ክብደታቸውን የቀነሱ። እኔ ደግሞ በኔ inspire የምታረገኝ ሀናን ታሪክ አለች እና የሁለት ልጆች እናት ናት። አሁን አቋሟ ሲያምር ኢንስታግራም ስገባ ራሱ ሳያት በቃ በጣም ነው impress የምሆነው፣ ወይኔ ታድላ ምናምን፣ ግን ማምጣት እንደምችል እያሳየችኝ ነው። ገባችሁ አይደለ? አንዳንዴ ሰዎች impress የሚያደርጓችሁ ሰዎች አሉ። ራሳቸውን ቀይረው ለውጠው ከነበሩበት ውፍረት ቆንጆ physical ላይ ሆኖ ፎቶቸውን ስታዩ ውይ እንደሷ በሆንኩኝ፣ ውይ ምን ነው በቀጠንኩኝ የሚያስብሏችሁ አሉ አይደለ? እነሱን እንትኖች፣ ሞዴሎች ወይም ታዋቂዎች እላያችሁ ላይ create አድርጉ። የእሱ አይነት ቅጥነት ነው የምፈልገው፣ የእሱ አይነት ነው መሆን የምፈልገው ብላችሁ ለአይምሯችሁ ንገሩት። ከዛ ስራውን ይሰራል እሱ ደግሞ። የመጀመሪያው ነገር እሱን ያደረኩትኝ በጣም ነው የጠቀመኝ፣ በጣም። እና ይችን ቴክኒክ ተጠቀሟት እላችኋለሁ። ሁለተኛው ደግሞ ምን መሰላችሁ? Goal ኣችሁን set አድርጉ። Goal ኣችንን እንዴት ነው set ማድረግ የምንችለው ለምትሉኝ ደግሞ እንደዚህ አይነት ደብተር፣ 50 ሉክ ደብተር ግዙ፣ ወይም ደግሞ diary አዘጋጁ። እኔ በጣም የጠቀመኝ 50 ሉክ ደብተር ነው እኔ እንኳን የገዛሁትኝ። Diary ማዘጋጀት ትችላላችሁ። በጣም የብዙዎቻችን ጥያቄ diary፣ አዎ diary፣ ክብደት ለመቀነስ diary ያስፈልገናል። ምክንያቱም ዛሬ የደረስንበትን እሱ ላይ እንጽፋለን፣ ነገ መድረስ ያለብንን ነገር ደግሞ ይጠቁመናል እና በጣም አሪፍ ነገር ነው። ኪሏችንን track እንድናደርግ፣ ስንት እንደሚጠበቅብን፣ ምን መጨመር እንዳለብን፣ ምን ማስተካከል እንዳለብን ወረቀታችን ላይ የጻፍነው ነገር ይነግረናል። ነገ ለወደፊት ምን አይነት ነገር ማድረግ እንዳለብን ያሳውቀናል። እና goal ኣችንን set ስናደርግ በሁለት መንገድ ነው። አንደኛው የረጅም ጊዜ እቅድና የአጭር ጊዜ እቅዳችን። ያው አዲስ ዓመት ሲመጣ እቅድ እናቅድ የለ፣ እንደዚሁ ክብደት ለመቀነስም እንዲሁ እቅድ እናቅዳለን። የረጅም ጊዜና የአጭር ጊዜ ጎላችንን ማለት ነው። እኔ ያደረኩት የረጅም ጊዜ እቅዴ 25 ኪሎ መቀነስ ነበረ። በጣም ትልቅ ነው ብዬ ነው ያሰብኩትኝ እና ስጽፈው ራሱ ይቻላል ግን እያልኩኝ ነበር። ከዛ የአጭር ጊዜ እቅዴ ደግሞ በአንድ ወር ከግማሽ 10 ኪሎ ለመቀነስ ነበረ እቅድ ያደረኩትኝ ማለት ነው። Almost አንድ ወር ከግማሽ ወይ 2 ወር የሚያህል ነው የጻፍኩትኝ። 2 ወር ብላችሁ ያዙት። በ2 ወር ውስጥ 10 ኪሎ ብዬ ነው የጻፍኩትኝ እና ያንን እቅዴ የአጭርና የረጅም እቅድ ብዬ goal ኤን set አደረግኩኝ ማለት ነው። እና በጣም ይጠቅማችኋል። በኋላ diary ያችሁን ወይም እንደዚህ የምታዘጋጁትን እቅድ የምታወጡበትን ደብተራችሁን ዞር ብላችሁ ስታዩ፣ አለመስራታችሁን ስታዩ regret ታረጋላችሁ። ለምንድን ነው ያልሰራሁትኝ? ለምንድን ነው ያላሳካሁት? ብላችሁ ራሳችሁን እንድትጠይቁ፣ ከአይምሯችሁ ጋር እንድትነጋገሩ በጣም ትልቁን ስራ ነው የሚሰራው እና ይችን ነገር መጠቀም በጣም effective ናት። ተጠቀሟት ብዬ ነው የምመክራችሁ። ይሄ ነገር በጣም ይሰራል። ምክንያቱም መጀመሪያ mind ኣችንን ስለሆነ set የምናረገው፣ mind ኣችንን set ከማድረግ ጋር ጎላችንንም እንደዚሁ ማስቀመጡ ዋነኛ የሚያስፈልገን ነገር ነው። ምክንያቱም ሁል ጊዜ አይምሯችን remind ያደርገናል። 25 ኪሎ ይቀርብሻል እኮ፣ ገና 25 ኪሎ መቀነስ አለብሽ እኮ፣ 10 ኪሎ ደግሞ ለ2 ወር ይቀርሻል ይለናል። እና ያንን ነገር remind እንዲያደርገን፣ እንዲያሳውቀን ከፈለግን goal ኣችንን set ማድረግ ነው። የረጅም እና የአጭር ጊዜ ጎላችንን እኔ set አድርጌ ነበረ። የረጅም 25 ኪሎ የአጭር በ2 ወር ውስጥ ደግሞ 10 ኪሎ ማለት ነው። እና ሁለተኛው ብዬ የማስበው goal ኣችንን set ማድረግ ነው። ሶስተኛው ደግሞ የሚሆነው diet plan ኣችንን መምረጥና ጂማችንን መምረጥ ይሆናል። ይሄ ደግሞ የሚሆነው በራሳችን interest ነው የሚሆነው። መጀመሪያ ራሳችንን image create አደረግን፣ እኛ መሆን የምንፈልገውን። ሁለተኛ ደግሞ goal ኣችንን set አደረግን። ሶስተኛ ደግሞ የ diet plan ኣችንን እና የ gym plan ኣችንን መምረጥ ይኖርብናል ማለት ነው። ምን አይነት የ diet plan ብጠቀም effective እሆናለሁኝ፣ አይሰለቸኝም ወይ፣ ይህንን ነገር ባደርገው እስከምን ድረስ እደርሳለሁ ብላችሁ መጠየቅ ይገባችኋል ማለት ነው። ሶስተኛው ላይ ምክንያቱም ብዙ የ diet አማራጮች አሉ። ለምሳሌ OMAD አለ፣ intermittent fasting አለ፣ egg diet ኦች አሉ፣ አጫጭር የ3 ቀን የ2 ቀን diet ኦች አሉ። እና የቶቹን diet ባደርግ ወይስ የአንድ ወር የ diet ፕሮግራም ከፍዬ ባደርግ የቱ ይሻለኛል ብላችሁ ራሳችሁን ጠይቁ። አንዳንዴ በ interest ኣችሁ ሲሆን ያንን ነገር ለማድረግ እንትን ትላላችሁ፣ እስከሚገባችሁ ደረጃ እስከምትሄዱበት ደረጃ ድረስ ትሄዳላችሁ። Interest ኣችሁን እወቁት። የምን አይነት diet interest ነው ያለኝ፣ ምን አይነት diet ባደርግ effective እሆናለሁ፣ እኔ ምን አይነት ሰው ነኝ ብላችሁ እወቁት። እና እኔ መጀመሪያ ያደረግኩት ነገር የራሴን የ interest ኤን ስፈልግ ምን አይነት diet ባረግ effective እሆናለሁ ብዬ አሰብኩኝ። OMAD፣ intermittent fasting ኦች አሉ። ብዙ እኔ ጾም መጾም ምናምን እንትን አይደለሁም፣ በጣም ጎበዝ አይደለሁም ጾም መጾም ላይ። እንደዚህ እስከ 12 ጾሜ ምናምን መብላት የምችል ሰው አይደለሁም እና ራሴን አውቀዋለሁ። እዛ ድረስ አልደርስም። ምክንያቱም ያንን diet ብጀምር ከሳምንት በላይ እንደማልገፋበት አወቅኩኝ። እና እኔ ማድረግ ያለብኝ ምንድነው? በቀን ሶስቴ እየተመገብኩኝ እንዴት ነው ራሴን መቀነስ የምችለው የሚለውን ነገር ነው ወደ ራሴ ያመጣሁት ማለት ነው። ከዛ እሱን ደግሞ ሳስብ መብላት የሌለብኝን የምግብ አይነቶች አወጣሁኝ። ከዛ ምን አገኘሁኝ? በ blood type ኤ የአመጋገብ ስርዓት አገኘሁኝ። ያ በጣም ለኔ effective ነው። በቃ በጣም ነው የጠቀመኝ። ምክንያቱም 7 ወር ድረስ የሄድኩበት process ነው። አልደከመኝም፣ አልሰለቸኝም፣ አላስጠላኝም። Enjoy እያረኩት ነው የሚሄደው። አንዳንዴ መብላት የምፈልጋቸው ምግቦች ካሉ እሁድ ያው ሰንበት ስለሆነ እያልኩኝ እሁድ አንዳንዴ ትንሽ መብላት ከምፈልጋቸው ነገሮች እመገብ ነበረ። እና እንደዚህ ማድረግ ትችላላችሁ። ለእኔ interest ኤ ምንድን ነው ብላችሁ እወቁ። የ diet interest ኣችሁንም እወቁ። ከዛ ደግሞ የ gym interest ኣችሁን እወቁ። ጂም ብሄድ ነው effective የምሆነው እቤቴ ብሰራ፣ እሱም በጣም ወሳኝነት አለው። አንዳንዴ እቤታችን መስራታችን ሞራል የሌለን ሰዎች አለን። ከሰዎች ጋር ስንሰባሰብ ሞራላችን የሚመጣ ሰዎች አለን። እና እንደዚህ አይነት ሰዎች ከሆናችሁ ጂም ግቡ። እንደዚህ አይነት ሰዎች ካልሆናችሁ ግን እቤታችሁ ቀጥ ብላችሁ መስራት የምትችሉ ግን ከሆነ እቤታችሁ መስራት ትችላላችሁ። እሱን ነገር ለራሳችሁ ጠይቁት። Interest ኣችሁን እየተከተላችሁ ስትሄዱ ነው በጣም effective የምትሆኑት። ያንን ነገር ከጠየቃችሁ፣ ካስተካከላችሁ በኋላ diet ኣችሁን ከመረጣችሁ፣ የስፖርት እንቅስቃሴያችሁን በምን አይነት መልኩ ማድረግ እንዳለባችሁ ከወሰናችሁ በኋላ ደግሞ ወደ አራተኛው እንሄዳለን ማለት ነው። አራተኛ የሚሆነው ደግሞ ራስን መሸለምና የድሮ ልማዳችንን ማስወገድ ይሆናል ማለት ነው። የድሮ ልማዳችን ለምሳሌ ስኳር እንጠቀማለን፣ ዳቦ እንጠቀማለን፣ ፓስታ፣ መኮረኒ፣ እነዚህን ነገሮች ካርቦሃይድሬት ነገሮችን እንጠቀማለን። እና ስኳር ለማቆም፣ ኬክ ለማቆም ወሰንን። ከዛ ደግሞ ልማዶቻችንን እያቆምን ነው። ስናቆም ራሳችንን እየሸለምን ራሳችንን እያበረታን መሆን አለበት። አንዳንዴ ራሳችንንም ማበረታታት በጣም ጥቅም አለው። በጣም ጎብዣለሁ፣ በዚህ ሳምንት እኮ ምንም አልበላሁም፣ በጣም ጎበዝ ሆኛለሁ ብላችሁ ራሳችሁን እንትን በሉ፣ encourage አድርጉ። ያደረጋችሁትን ነገር በጣም ጎብዣለሁ ብላችሁ celebrate ለማድረግ ሞክሩ። ያ ደግሞ በጣም ነው የሚጠቅመው፣ ምክንያቱም ብዙ ርቀት እንድትጓዙ ያደርጋችኋል። ለሚቀጥለው ሳምንትም መብላት እንደሌለባችሁ እየነገራችሁት ነው ማለት ነው።
አምስተኛ
ላይ ደግሞ ማድረግ ያለብን ፕላን ማውጣት ነው። ፕላን ማውጣት ሲባል አመጋገባችንን መረጥን፣ OMAD ይሁን intermittent fasting ይሁን ወይም በ blood type ኣችን or ደግሞ ከፍለን diet እንጀምር ብለን አወጣን። ከነዚህ አንዱ መረጥን። ከስፖርታችን ደግሞ ጂም እንሂድ ወይስ ቤቴ እንስራ ብለን መረጥን አይደለ? ከዛ ከነዚህ ውስጥ ደግሞ ፕላን እናወጣለን። ፕላን ስናወጣ ምን አይነት ዛሬ ምን መብላት አለብኝ፣ ነገ ደግሞ ምን ማድረግ አለብኝ ምግቤ ላይ ብለን ፕላን እንሰራለን ማለት ነው። ነገ መብላት ያለብንን፣ ነገ ማድረግ ያለብንን፣ ውሃ መጠጣት ያለብንን በፕላን እናስኬደዋለን። ከ1 ሰዓት እስከ 2 ሰዓት ውሃ 1 ሊትር መጨረስ አለብኝ፣ ከ3 ሰዓት እስከ 4 ሰዓት እንደዚህ ማድረግ አለብኝ ብለን የአመጋገባችንን fix እናደርጋለን ማለት ነው። ሌላው ደግሞ ስፖርት ላይ ደግሞ ስንሄድ ነገ ጂም ስሄድ ሰኞ strength ከሰራሁኝ ማክሰኞ ደግሞ cardio እሰራለሁ ብለን ፕላን እናወጣለን። ወይም ቤት ውስጥ የምንሰራ ደግሞ ከሆንን ነገ cardio የምሰራ ከሆነ ደግሞ ከነገ ወዲያ የእጅ ስፖርት እሰራለሁ ወይም የሆድ ስፖርት እሰራለሁ ብለን እንዲሁ ፕላን እናወጣለን። በጣም ጠቀሜታ አለው ይሄ ነገር። በእቅድ እንድንመራ ነው የሚያደርገን። ከእቅዳችን ውጪ እንዳንወጣ ነው የሚያደርገን ማለት ነው። እና ደግሞ በጣም የሚጠቅም ነገር ልንገራችሁ። እኔ ሁል ጊዜ የማደርገው ነገ ስፖርት የምሄድ ከሆነ ዛሬ የስፖርት ልብሶቼን ማታ አዘጋጅቼ ነው የማድረው። Tight ኤን፣ እንደዚህ ክሬሽኔን፣ ሁሉ ነገሬን፣ ጫማዬን አዘጋጅቼ ፊት ለፊት ለእይታዬ የሚያመቸኝ ወንበሬ ላይ አስቀምጬ ነው ማሳድረው። ምክንያቱም ልተኛ ስል ያንን የስፖርት ልብሴን አዘጋጅቼ አይቼ ነው የምተኛው። Alarm ኤ ሲጮህ አልዘጋውም ማለት ነው። እና ፕላን ማውጣት አለብን። እነዚህን አድርገን ከጨረስን በኋላ የመጨረሻውና ዋነኛው ደግሞ የሚሆነው ወደ ክብደት መቀነስ ሂደታችን መግባት ነው። በቃ ጨርሰናል። ፕላን አድርገናል፣ goal ኣችንን set አድርገናል፣ ራሳችንን mind set አድርገናል፣ መሆን የምንፈልጋትን እኛን create አድርገናል፣ ጎላችንን የአጭርና የረጅም ብለን አውጥተናል። ምን አይነት diet መከተል እንዳለብን ወስነናል። በመች መች ስፖርት መስራት እንዳለብን፣ መች ዛሬና ነገ ምን መብላት እንዳለብን ወስነናል። እነዚህን ውሳኔዎች ከወሰንን በኋላ ቀጣይ የሚሆነው ስፖርታችንን መጀመር፣ diet ኣችንን መጀመር፣ ክብደት ለመቀነስ ማድረግ ያሉብንን እንቅስቃሴዎች ማድረግ ነው። በቃ ይህንን ካደረግን እመኑኝ በደንብ ትለወጣላችሁ። የኔም ሳደርገው የነበረው ነገር እስከ 7 ወር ድረስ ስከተለው የነበረው ሂደቴ ይሄ ነበርና እነዚህን የነገርኳችሁን ሂደቶች በደንብ ከተከተላችሁ፣ በደንብ ከተገበራችኋቸው ለውጥ ይመጣል እና የማቆም ሂደት አይኖረውም። መጀመሪያ እንደነገርኳችሁ mind ኣችን ላይ ነው መስራት ያለብን። አይምሯችን ላይ ከሰራን በኋላ ወደ ታች መውረዱ በጣም ቀላል። መታገስም አንደኛ ትዕግስት ያስፈልገናል። ትዕግስት፣ ጽናት፣ consistency ካደረግን በቃ በደንብ እንችለዋለን፣ መወጣት እንችላለን። እና ታገሱ ነው የምላችሁ። እነዚህን የነገርኳችሁን ደግሞ አምስት ቁልፍ ነገሮች ተጠቀሙ፣ ለውጥ ታመጣላችሁ። ቪዲዮዎቼ ከተመቻችሁ like፣ subscribe በማድረግ የደውል ምልክቷን በመንካት የዩቲዩብ አባል ይሁኑ። በ next ቪዲዮ እስከምንገናኝ ሰላም ቆዩኝ። አመሰግናለሁ።